ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ጥቅምት 7 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። አላማጣን ጨምሮ የተለያዩ አካባቢዎች ነፃ መውጣታቸው፣ የመንግስት ጠንከር ያለው መግለጫ፣ የሱዳን እጅ መስጠት፣ የተባበሩት መንግስታት ድርጅት ውግዘትና የአምባሳደሩ ምላሽ፣ ዛሬም ግብጽ በአባይ ጉዳይ፣ በስደተኞች ላይ በተፈጸመ አሳፋሪ ድርጊት ሁለቱ የምዕራብ አገራት ውዝግብ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። በመከላከያ ሰራዊቱ የሚመራው ጥምር ጦር አላማጣና ኮረም ከተማን ነፃ ማውጣቱና ወደ ማይጨው እየገሰገሰ መሆኑ ታውቋል። አሸባሪውና ወራሪው የህወሓት ኃይል ምሽጎችን በማዘጋጀት ሶስተኛ ዙር ወረራ ካደረገ በኋላ በአላማጣና ኮረም አካባቢ ሲያደርጋቸው የነበሩ ውጊያዎች በሽንፈት መጠናቀቃቸውን ከአካባቢ የወጡ ወታደራዊ መረጃዎች ይገልጻሉ። በመከላከያ ሰራዊቱ የሚመራው ጥምር ጦር ዛሬ አላማጣና ኮረምን ነፃ ካወጣ በኋላ ወደ ማይጨው እየገሰገሰ ሲሆን፣ ጥምር ጦሩ በሰቆጣ በኩል በምትገኘው ዛታ ከተማ መስመር በመግባት አላማጣ የነበረውን የሽብር ቡድኑ ታጣቂዎችን በመቁረጥ ኮረምን ጨምሮ በአካባቢው ያሉትን ከተሞች ሙሉ በሙሉ ከወያኔ ታጣቂዎች ነፃ ማውጣቱም ተገልጿል። በዚህ ውጊያ በርካታ የሽብር ቡድኑ ታጣቂዎች መደምሰሳቸውን፣ ከፊሎቹ መሸሻቸውና በአካባቢው የነበሩ ወታደራዊ አመራሮች ጭምር ታጣቂዎቹን ሳይሰበስቡ ጥለው መፈርጠጣቸው ተገልጿል። በዚህ ውጊያ የሽብር ቡድኑ 3 ታንኮች መማረካቸውም እየተገለጸ ነው። የቡድንና የነፍስ ወከፍ መሳሪያዎችን ህወሓት በተደጋጋሚ በትግራይ ውስጥ ነዳጅ የለም፣ እህል የለም ሲል የነበረ ቢሆንም ከነዚህ ግንባሮች በርካታ ነዳጅና በእርዳታ ስም የገቡ እህሎች ጭምር መከላከያ ሰራዊቱን ጨምሮ ጥምር ጦሩ መማረኩ ተገልጿል። ይህ በእንዲህ እንዳለ መከላከያ ሰራዊቱ ማምሻውን ሽሬ ከተማን ሙሉ ለሙሉ መቆጣጠሩም ተገልጿል። መከላከያ ሰራዊቱ ወደ ትግራይ ዘልቆ በተለያዩ አቅጣጫዎች እያደረገ ያላቸው ወታደራዊ እርምጃዎችን ለመከላከያ የቀረቡ ወታደራዊ ምንጮችን መሰረት በማድረግ ሰሞኑን በተደጋጋሚ ስንዘግብ የቆየን ሲሆን፣ ህወሓት ወታደራዊ ሽንፈት እየደረሰበት መሆኑን ባለመቀበል የሽብር ቡድኑ ቃል አቀባይን ጨምሮ በተደጋጋሚ የሐሰት መረጃዎች ሲሰጡ እንደነበር ይታወሳል። መንግስት የዛሬውን ወታደራዊ ድል በተመለከተ ይህ ዜና እስከተጠናቀረበት ድረስ የሰጠው መግለጫ የለም። በተያያዘ ዜና መከላከያ ሰራዊቱ ላይ ጥቃት ከመፈጸም ጀምሮ በአማራና አፋር ክልል ላይ ከፍተኛ ሰብአዊ ኪሳራ በማድረስና ንጹሐንን በመጨፍጨፍ ተጠያቂ የሆኑት የህወሓት የሽብር ቡድን መሪዎችን በተመለከተ በመንግስት በኩል ውይይት እየተደረገ መሆኑም ታውቋል። አንዳንድ ለሽብር ቡድኑ መንገድ እንዲከፈትና መሪዎቹ ከሀገር እንዲወጡ አስቀድሞ ሲቀርቡ የነበሩ ጥያቄዎችን መንግስት በለዘብተኝነት ሲመለከት እንደነበርና በጉዳዩ ላይ አንዳንድ የመንግስት ከፍተኛ ባለስልጣናት ከመከላከያ ሰራዊት መሪዎች ጋር ሲመክሩ እንደነበር የሚናገሩ ምንጮች፣ አሁን ግን በህወሓት ላይ እየተወሰደ ያለው ወታደራዊ እርምጃን ተከትሎ በተለይም የሽብር ቡድኑ ሶስተኛ ዙር ወረራ ከፈጸመ በኋላ ያለ ቅድመ ሁኔታ እደራደራለሁ ባለበት ድርድርም ላለመሳተፍ ማብራሪያ እፈልጋለሁ ማለቱን ተከትሎ የሽብር ቡድኑ እጃቸውን እንዲሰጡ ካልሆነም እንዲደመሰሱ ካልሆነ በስተቀር ከሀገር ሊወጡ አይገባም የሚል አንዳንድ የመከላከያ ሰራዊት ባለስልጣናት ጭምር አስተያየት መስጠታቸው ታውቋል። መንግስት የሽብር ቡድኑን አመራሮች ከዚህ ቀደም በህግ እንደሚፈልጋቸው ያስታወቀ ሲሆን፣ የተናጠል ተኩስ አቁም ስምምነት ከተደረገ በኋላ በጓዳ እስከ መደራደር መድረሳቸው ተደጋግሞ ሲዘገብ ቆይቷል።
የኢትዮጵያ መንግስት በትግራይ ክልል የሚገኙ የአውሮፕላን ማረፊያዎችንና የመንግስት ተቋማትን እንደሚቆጣጠር አስታወቀ። የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ በሰሜን ኢትዮጵያ እየተካሄደ ባለው ጦርነትና የውጭ ተዋንያኖች የአየር ክልልን እየጣሱ የሚገኙበትም ሁናቴን እንቅስቃሴያቸውን ለመከላከል የአገር ሉዓላዊነትንና የግዛት አንድነትን ለማስከበር እንሰራለን ብሏል። የሲቪሊያኖችን ሕይወት ለመታደግ ሲባል በተቻለ መጠን የትግራይ ክልል ከተሞች ከጥቃት ኢላማነት ውጪ ይሆናሉ ያለው የመንግስት ኮሚኒኬሽን ለተጎዱ የትግራይ ክልል ነዋሪዎች የሰብአዊ እርዳታ አቅርቦቱ ሳይቋረጥ ይቀጥላል ብሏል። መግለጫው በስተመጨረሻም በአፍሪካ ህብረት አማካኝነት ይካሄዳል የተባለው የሰላም ድርድር እንዲቀጥል ቁርጠኝነት አለን ብሏል። ህወሓት በበኩሉ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት በትላንትናው ዕለት ያወጡትን የተኩስ አቁሙ ጥሪን እንደሚደግፍም በአወጣው መግለጫ አስታውቋል። የኢትዮጵያ መንግስት ኮሚኒኬሽን መስሪያ ቤትም በትግራይ ክልል የሚገኙ የአውሮፕላን ማረፊያዎችንና የመንግስት ንብረቶችን ይቆጣጠራል ቢልም የመከላከያ ሰራዊቱ በአሁኑ ወቅት የትኞቹን የአየር ማረፊያዎችም ቁልፍ ቦታዎችን እንደተቆጣጠረም ለጊዜው አላብራራም። የመከላከያ ሰራዊቱም ጦርነት በተጀመረ ማግስት ዳግም አንሰራርቶ በወሰደው የመልሶ ማጥቃት ዘመቻ የአክሱም አውሮፕላን ጣቢያን ሲቆጣጠር የአውሮፕላን ጣቢያው በታንክን ታርሶ ቢሮዎችና የእንግዳ መቀበያዎች ሳይቀሩ ቅርሶችም ሳይቀሩ መዘረፋቸው በምስል በተደገፈ ማሳየቱ ይታወሳል። የኢትዮጵያ አየር ክልልን ይጥሳሉ ስለተባሉት አገራት ማንነትና መቼም እንደተጣሰ ለጊዜው የመንግስት ኮሚኒኬሽን መስሪያ ቤት የገለጸው ነገር የለም።
በወልቃይት ከዚህ ቀደም በመከላከያ ሰራዊቱ ቁጥጥር ስር የነበረችውና የሽብር ቡድኑ ተቆጣጥሯት የነበረችው ማይጸብሪ ከተማ በወገን ጦር ቁጥጥር ስር መዋሉና የሽብር ቡድኑ አመራሮች ጭምር መፍረክረካቸው የተገለጸ ነው። በምዕራብ ግንባር ማይጸብሪ አካባቢ የሚገኙ የጠላት አመራሮች በተለያዩ የስነ ልቦና ጫናና ተስፋ መቁረጥ ውስጥ ሆነው መረጃ ሲለዋወጡ የበታች አመራሮችን በልመና ጭምር የሚፈርሰውን የጠላት ኃይል እንዲያረጋጉ ሲጠየቁ እንደነበር አስቀድሞ መረጃ ሲወጣ የነበረ ሲሆን ዛሬ ተጠናክሮ በተወሰደ ወታደራዊ እርምጃ ማይጸብሪ ሙሉ ለሙሉ በመከላከያ ሰራዊቱ ቁጥጥር ስር ትገኛለች። የሽብር ቡድኑ ታጣቂዎች ማይጸብሪን ላለመልቀቅ ሲያደርጉት የነበረው ወታደራዊ እንቅስቃሴ በመከላከያ ሰራዊቱ ጠንካራ ምት መፍረክረኩና አመራሮቻቸው ጭምር ታጣቂዎቻቸውን ባልተለመደ ሁኔታ ለበታች ወታደራዊ አዛዦች እየተማጸኑ ያቀረቡትን ጥሪ በተመለከተ የሬዲዮ መልእክቶች ሾልከው መውጣታቸውም ተገልጿል። የሽብር ቡድኑ ታጣቂዎችና ወታደራዊ አመራሮቻቸው በሞራል እየተፍረከረኩና እየተሸነፉ መምጣታቸውን በተለያዩ አቅጣጫዎች የሚደርስባቸው ወታደራዊ ጥቃትን ተከትሎ ከዚህ ቀደም ሲያደርጉት እንደነበረው እነሱ ፈልገው ጦርነት ወደፊት የሚገፉበት ብቻ ሳይሆን የለኮሱትን ጦርነት ተከትሎ በተለያዩ አቅጣጫዎች በተቀናጀ መንገድ የተከፈተባቸው ጥቃት ትልቅ ወታደራዊ ድል እያስገኘና በተቃራኒው በሽብር ቡድኑ ህወሓት ከፍተኛ መፍረክረክና ጫና እየተፈጠረ መምጣቱም እየተገለጸ ነው። የሽብር ቡድኑ ወታደራዊ አዛዦች በአሁኑ ወቅት የስነ ልቦና ጫና ውስጥ መውደቃቸውና በአንዳንድ ግንባሮች ሰራዊቱን እየጣሉ መሸሽ መጀመራቸውም እየተገለጸ ነው። በአንዳንድ ግንባሮች ታጣቂዎቻቸውን እየጣሉና እየበተኑ መሄዳቸውና ታጣቂዎቹም በራሳቸው መንገድ ለማምለጥ እየሞከሩ ሲሆን በዚህ ግንባር ተሳስተው መከላከያ ሰራዊቱ አልፏቸው የሄዱ ቦታዎች ላይ የገቡ የጠላት ታጣቂዎች እጃቸውን እንዲሰጡ መደረጋቸውም ታውቋል። በሌላ በኩል የሽብር ቡድኑ ታጣቂዎች በተለይም ሰላማዊ ሰዎች ጭምር በጦርነቱ እንዲሳተፉና በግንባር ቀደምትነት የጥቃት ኢላማ እንዲሆኑ ለማድረግ የሚያደርገውን እንቅስቃሴ በተመለከተ በሰራዊቱና የሰራዊቱ አዛዦች በኩል አስቀድሞ ጥንቃቄ እርምጃ እየተወሰደ ሲሆን ይህንም ተከትሎ ለጥይት ማብረጃነት ያመጧቸው ሰላማዊ ሰዎች እጃቸውን በሰላም መስጠታቸውም ታውቋል። መንግስት ማይጸብሪን መቆጣጠሩን በይፋ ይግለጽ እንጂ ማይጸብሪ ከተማ ነጻ ከወጣች በኋላ ከሰሜን ጎንደር አካባቢዎች አንዳንድ አመራሮች በአካባቢው ተገኝተው ጉብኝት ማድረጋቸውም ታውቋል። ሰሞኑን በተለያዩ አቅጣጫዎች የሚደርሱ ወታደራዊ እርምጃዎች እየጠነከሩ መምጣታቸውና በትግራይ ከህወሓት በኋላ ያለውን ሁኔታ በተመለከተ የትግራይ ብልጽግና ፓርቲ አመራሮችና ጉዳዩ ይመለከታቸዋል የተባሉ በሚስጥርና በአደባባይ ጭምር እየተወያዩና በአንዳንድ ክልሎችም የትግራይ ተወላጆች እየተሰባሰቡና በሰላማዊ ሰልፍ የሽብር ቡድኑን እየተቃወሙ የሚገኙ ሲሆን ትግራይ የኢትዮጵያ አካል ናት፣ የትግራይ ህዝብ በኢትዮጵያዊነቱ አይደራደርም የሚሉ መፈክሮችና ህወሓት የትግራይ ህዝብን አይወክልም፣ ህወሓት አሸባሪ ነው የሚሉ ቅሬታዎችና ተቃውሞዎች ሲቀርቡ መስተዋላቸውን መዘገባችን ይታወሳል።
አሸባሪው ህወሓትን በሎጂስቲክና በስነልቦናም ትረዳለች ተብላ የምትጠረጠረው ጎረቤት ሱዳን የኢትዮጵያ ህዝብና መንግስትን በሚጎዱ ማንኛውም እኩይ ተግባራት ላይ ተባባሪ እንደማትሆን አቋሟን ገለጸች። ውሳኔውም ለአሸባሪው ህወሓት ታላቅ መርዶ መሆኑ ተገምቷል። ከኢትዮጵያ የመረጃና የደህንነት ኃላፊዎች ጋር በጸጥታ ጉዳይ ውይይት ያደረጉት የሱዳን የመረጃ ኤጀንሲ ኃላፊ ሜጀር ጄኔራል መሐመድ አል አህመድ አገራቸው ሱዳን የኢትዮጵያ ህዝብና መንግስትን ይጎዳሉ ተብሎ በሚገመቱ ማንኛቸውም ተግባራት ላይ ተባባሪ አትሆንም፣ በኢትዮ ሱዳን ድንበር መካከል በተደጋጋሚ የሚከሰቱ ግጭቶችን ለመፍታትም ዝግጁ ነን ብለዋል። በሁለቱ አገራትም የሚገኙ የመረጃ ተቋማትም በሚያስማሙ ጉዳዮች ዙሪያ በጋራ ለመስራትም ከስምምነት መድረሳቸውም ታውቋል። ከኢትዮጵያ የህዳሴው ግድብ ግንባታ የውሃ ሙሌት ዙሪያና በድንበር ይገባኛል ጥያቄ አሸባሪው ህወሓትን ትደግፋለች በሚል ጥርጣሬም የተነሳም ከኢትዮጵያ ጋር ሆድና ጀርባ ሆና የከረመችው ጎረቤት ሱዳን ባለስልጣናቶቿ ይህንን አይነቱን ግንኙነትና መልካም አመለካከት ከኢትዮጵያ ማዕከላዊ መንግስት ጋር መፍጠራቸው ለአሸባሪው ህወሓትና ለስፖንሰሮቹ ለሆኑት ለግብጽና ለመሰል አገራትም ትልቅ የፖለቲካም ክስረት እንደሆነ ተገምቷል።
የተባበሩት መንግስታት ድርጅትን ጨምሮ ህወሓትን ለማዳን ነው የተባለ የምዕራባውያን ጫና ዛሬም ተጠናክሮ ቀጥሏል። የመንግስታቱ ድርጅት ዋና ጸሐፊ በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየወጣ ነው አሉ። የተባበሩት መንግስታት ድርጅትን ጨምሮ ህወሓትን ለማዳን ነው የተባለው የምዕራባውያን ጫና ባለፉት ጥቂት ቀናት ተጠናክሮ የቀጠለ ሲሆን፣ የአፍሪካ ህብረት አስቸኳይ ተኩስ አቁም ስምምነት እንዲደረግ ያቀረበውን ጥሪ ተከትሎ የተለያዩ ምዕራባውያን አገራት የሚያደርጓቸው ዲፕሎማሲ ጫናዎች የጠነከሩ ሲሆን፣ ዛሬ በትዊተር ገጻቸው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በኢትዮጵያ ያለው ሁኔታ ከቁጥጥር ውጪ እየሆነ ነው ሲሉ አስተያየታቸውን ጽፈዋል። ማህበረሰባዊ መዋቅር እየተበጣጠሰ ነው፣ ሰላማዊ ዜጎች አሰቃቂ ዋጋ በትግራይ እየከፈሉ መሆኑን የጠቀሱት ዋና ጸሐፊው በትግራይ ያለው ሁኔታ አሁኑ እንዲያበቃ የኤርትራ ታጣቂዎች ከኢትዮጵያ እንዲወጡ ሲሉ ጽፈዋል። ይህ በእንዲህ እንዳለ በተባበሩት መንግስታት ድርጅት የኢትዮጵያ አምባሳደር ታዬ አጽቀሥላሴ በኢትዮጵያ ስላለው ሁኔታ የተባበሩት መንግስታት ድርጅት ዛሬ የሰጠው መግለጫ ያልተገባ መሆኑን ጠቅሰው ከተመረጡትና ከመጠን በላይ የተጋነኑ ንግግሮች አንዳቸውም እውነታውን አያንጸባርቁም ሲሉ ገልጸዋል። በአፍሪካ ህብረት የሚመራው የሰላም ጥረትና የተባበሩት መንግስታት ድርጅት አዎንታዊና ገንቢ ሚና የመጫወት አቅምን ያዳክማል በማለት የዛሬውን መግለጫና አስተያየት ተቃውመዋል። ምዕራባውያን ኦሮሚያ ክልልን ጨምሮ በተለያዩ ቦታዎች በሰላማዊ ሰዎች ላይ የሚደረጉ ጭፍጨፋዎችን አይተው እንዳላየ በማለፍ የህወሓት ፍላጎትን ለማሳካትና ህወሓት ወታደራዊ ጥቃትና ጉዳት ሲደርስበት ለመከላከል ተደጋጋሚ ጫና ሲያደርጉ የቆዩ ሲሆን፣ ከዚህ በፊት ሁለቱን ወረራዎች ተከትሎ መንግስት የተናጠል ተኩስ አቁም እርምጃ በማድረግ ሌላው ቀርቶ ህወሓት የሽብር ጥቃቱን አጠናክሮ በአማራና አፋር ክልል አዳዲስ ቦታዎችን ሲቆጣጠርና በቁጥጥር ስር ያደረጋቸው ቦታዎችን ሳይለቅ ሲያደርሳቸው የነበሩ ግፎችን ቆመው ተመልክተዋል የሚል ወቀሳ ሲቀርብባቸው መቆየቱ ይታወሳል። ይህ በእንዲህ እንዳለ የአሜሪካ ተራድኦ ድርጅት ዩኤስኤድ ዋና ዳይሬክተር ሳማንታ ፓወር የአፍሪካ ህብረት ሊቀመንበር ሙሳ ፋኪ በኢትዮጵያ አስቸኳይ ያለምንም ቅድመ ሁኔታ የተኩስ አቁም እንዲደረግ ያቀረቡትን ጥሪ በመደገፍ በሰላማዊ ዜጎች ላይ እየደረሰ ያለው ደም መፋሰስና ግፍ መቆም አለበት ሲሉ አስተያየታቸውን ገልጸዋል። ሳማንታ ፓወርን ጨምሮ ሌሎችም ምዕራባውያን ሀገራት በትግራይ ያለው ሁኔታ ብቻ የሚያሳስባቸው ህወሓት መንግስት እንዲገለብጥና ወታደራዊ እርምጃውን እንዲያጠናክር ካልሆነ በስተቀር በኢትዮጵያ ውስጥ በትግራይ ብቻ ሳይሆን ኦሮሚያ ክልልን ጨምሮ የሚፈጸሙ ማንነት ተኮር ጥቃቶችና ጭፍጨፋዎች ለምን ትኩረታቸውን አይስብም የሚል ወቀሳ ሲቀርብባቸው ነበር። የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን በአዲሱ ዓመት ዋዜማ በሰጡት አስተያየት ላይ ህወሓት ሲጠቃ ምዕራባውያን እንደሚጮሁና ሲያጠቃና ሌላው ቀርቶ ነዳጅ ዘርፎ ለጥቃት ተዘጋጅቶ ባለበትና በወታደራዊ እርምጃ የበላይነት አግኝቷል ብለው ሲያስቡ ዝምታ እንደሚመርጡ በወቀሳ ማንሳታቸውን ጠቅሰን መዘገባችን አይዘነጋም። ትላንት የሽብር ቡድኑ ህወሓት የአፍሪካ ህብረት ሊቀመንበር ሙሳ ፋኪ አስቸኳይ የተኩስ አቁም ስምምነት እንዲያደርጉ የቀረበውን ጥሪ እንደሚቀበልና ሰብአዊ እርዳታ ወደ ትግራይ እንዲገባ ሲል መግለጫ ማውጣቱን ጠቅሰን መዘገባችን ይታወሳል።
ወያኔ ለማጥቃት ሲሞክር ያጠቃ ከመሰላቸው፣ ያሸነፈ ከመሰላቸው አዲስ አበባ እስኪገባ ዝም ይላሉ። የተመለሰ ከመሰላቸው ያሳስበናል፣ ጉዳዩ ያስጨንቀናል ይላሉ። አርፋችሁ ተቀመጡ፣ አብረን እንነጋገር የሚል ጩኸት ይበዛል። ኢትዮጵያ ካሁን በኋላ በቃላት፣ ናይሮቢ ሂዱ፣ ካይሮ ሂዱ፣ ምናምን ሂዱ ሲሉ የነበሩ አካላት መመለስ ደግሞ ሲጀምር አይ ጉዳዩ ያሳስበናል፣ መነጋገር አለባችሁ ነው የሚሉት። እርዳታ ይቅረብ የሚሉ፣ ነዳጅ የለም የሚሉ ሲያለቅሱ ይኖሩና እርዳታው ነዳጁ ግን ለጦርነት እየዋለ ነው፣ ለዝግጅት እየተከማቸ ነው፣ አገር ሊያፈርስ ነው፣ የእውነት ሰላም ካስፈለጋችሁ ይህን አይልቁሙ ሲባሉ አፋቸውን የዘጉ አካላት ዘንድ መጨረሻ ላይ ዝግጅቱን ጨርሶ ነዳጅ አሟልቶ ምግብ አከማችቶ ሲያጠቃን ደግሞ አፋቸውን ዘግተው ነበር።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በታላቁ የህዳሴ ግድብ ግንባታና የውሃ ሙሌት ሳቢያ ከኢትዮጵያ ጋር ስምምነት ለማድረግ ጽኑ ፍላጎት እንዳላት ግብጽ አቋሟን ገለጸች። በትላንትናው ዕለት በካይሮ በተካሄደ የውሃ ተኮር ኮንፈረንስ ላይ ንግግር ያደረጉት የግብፁ ፕሬዚዳንት አብዱልፈታህ አልሲሲ በሰጡት አስተያየትም ሁሉም አካላትን ያካተተ የህዳሴው ግድብ ግንባታና የውሃ ሙሌት ዙሪያ ስምምነት እንዲደረስ እንሻለን ብለዋል። አገራቸው ግብጽ በህዳሴው ግድብ ዙሪያ ከስምምነት ላይ እንዲደረስም አጥብቃ ትሻለች ያሉት ፕሬዚዳንት አልሲሲ በዓለም በበረሃማነቱ በስፋት የሚታወቀው ህይወቱን በአባይ ወንዝ ላይ ያደረገው የግብጽ ህዝብም ለመታደግ ዓለም አቀፉ ማህበረሰብ ጫና እንዲፈጥር እንሻለን ሲሉም አልሲሲም ጥሪ አቅርበዋል። 104 ሚሊዮን ለሚጠጋ ህዝባቸው ለእርሻና ለውሃ መጠጥ የሚጠቀመው 80% ከአባይ ወንዝ ላይ መሆኑን የገለጹት የግብፁ ፕሬዚዳንት ይህ ለግብፃውያን ልዩ የሆነው የአባይ ወንዝ የግብፅን ህዝብ ፍላጎትን ሙሉ በሙሉ ሲሉም ተሰምተዋል። ትላንት በተጠናቀቀው ኢትዮጵያ በባህር ዳር ከተማ ባስተናገደችው የጣና ፎረም ላይ የተገኙት የሱዳን የሽግግር መንግስት የበላይ ጠባቂ ሌተና ጀነራል አብዱል ፈታህ አልቡርሃን እና ጠቅላይ ሚኒስትር አብይ አህመድ በህዳሴው ግድብ ጉዳይ እርቀ ሰላም ለማውረድ የሐሳብ ስምምነት ማድረጋቸው መዘገባችን ይታወሳል።
ህወሓት ተቆጣጥሮት በነበረው የአማራ ክልል አዳርቃይ ላይ የጦር ወንጀል መፈጸሙን የአማራ ማህበር በአሜሪካ ዝርዝር መግለጫ ወጣ። 85 ንጹሃን መገደላቸውና ከ100 በላይ ሴቶችና ህጻናት መደፈራቸውም ተገልጿል። የአማራ ማህበር በአሜሪካ የአሸባሪው ህወሓት በአማራ ክልል በተቆጣጠራቸው አዳርቃይ ወረዳ የጦር ወንጀል መፈጸሙን ገልጾ ቢያንስ 88 ንጹሃን ሰዎችን መግደላቸውን፣ 100 የሚሆኑ ልጆችና ሴቶችን መድፈራቸውን፣ ከ89 የማያንሱ ልጃገረዶችና ሴቶችን ላልተፈለገ እርግዝና ማጋለጣቸውን ጠቅሶ ሪፖርት ያወጣ ሲሆን የሽብር ቡድኑ የጦር ወንጀል መፈጸሙን ገልጿል። የህወሓት ወረራ ተከትሎ ከ86 ሺህ በላይ የአዳርቃይ ወረዳ ነዋሪዎች መፈናቀላቸውና በአካባቢው በነበሩበት ከጁላይ 24 ቀን 2021 ዓ.ም እስከ ሴፕቴምበር 10 ቀን 2022 ዓ.ም ድረስ የሽብር ቡድኑ አባላት በወረዳው የፈጸሙትን ሰብአዊ መብት ጥቃት፣ ዘረፋና ውድመት በተመለከተ በዝርዝር ሪፖርቱ ላይ ጠቅሷል። በአቶ ቴዎድሮስ ትርፌ የሚመራው የአማራ ማህበር በአሜሪካ በአዳርቃይ ወረዳ ሰሜን ጎንደር ዞን ውስጥ የሽብር ቡድኑ አባላት የፈጸሙት የሰብአዊ መብት ጥሰቶችን በመዘርዘር የኢትዮጵያ መንግስት የተናጠል ተኩስ አቁም እርምጃ መውሰዱን ተከትሎ አካባቢውን ተቆጣጥሮ የነበረው የሽብር ቡድን በአካባቢው ላይ ከአንድ ዓመት በላይ በቆየባቸው ጊዜያቶች ያደረሰውን ውድመት በተመለከተ የሟቾችን ማንነት ጭምር በተመለከተ ይኸው ዝርዝር መግለጫ ጠቅሷል። የሽብር ቡድኑ በወረዳው 15 ቀበሌዎችን ዛሬም ድረስ ተቆጣጥሮ እንደሚገኝ የገለጸው መግለጫ በአካባቢውም የቀረው ሕዝብ ሰብአዊ እርዳታ እንዳይደርሰው መከልከሉ ገልጿል። የዓይን እማኞችን ምስክርነት ያካተተው የአማራ ማህበር በአሜሪካ ሪፖርት የህወሓት ታጣቂዎች ከ100 በላይ ንጹሐንን መግደላቸውን፣ ግድያቸውም የአማራ ብሔር ተወላጆችን ነጥሎ መሆኑን ገልጸዋል። ለግድያቸው መነሻ ምክንያት ያደረጉት የአማራ ታጣቂዎች ከመከላከያ ሰራዊቱ ወግነው ወግተውናል የሚል ሲሆን የግድያ ሰለባ ያደረጓቸው በወታደራዊ እንቅስቃሴዎች ያልተሳተፉ ሰላማዊ ሰዎችና በማንነት አማራ የሆኑትን ብቻ ነጥለው መሆኑም ተጠቅሷል። በሰሜን ጎንደር ዞን አዳርቃይ ወረዳ ውስጥ የተገደሉ ሰላማዊ ሰዎች መካከል በስም በጾታና የተገደሉበትን ስፍራ ጭምር በዚህ ሪፖርት የአማራ ማህበር በአሜሪካ በዝርዝር አስፍሯል። ጥቃት ደርሶባቸው በማንነታቸው ሳቢያ ከተገደሉት መካከል አበባው አለኝ የ35 ዓመት ጎልማሳ ሲሆን የአዳርቃይ ወረዳ ስራ አመራር የነበረ ወልዴ ይግዛው የ60 ዓመት አዛውንት ሲሆኑ በአዳርቃይ 02 ቀበሌ ይኖሩ የነበሩ መሆናቸውን የጠቀሰው ሪፖርት አህመድ መሐመድ የተባለ የ2 ዓመት ልጅም ጭምር በጭካኔ ከተገደሉት መካከል እንደሚካተት በዝርዝር አስቀምጧል። የአማራ ማህበር በአሜሪካ በዚህ ሪፖርቱ አስገድዶ መድፈር የተፈጸመባቸው፣ ውድመት የደረሰባቸውን ሁሉ በዝርዝር አስፍሯል። ቀደም ሲል ማህበሩ በኦሮሚያ ክልል ማንነትን መሰረት አድርጎ የተፈጸሙ ጥቃቶችን በተመለከተ በተመሳሳይ የጦር ወንጀል መፈጸሙንና በኦነግ ሸኔ ስም የተደረገውን ጥቃትና የሟቾችን ስም ዘርዝሮ ሪፖርት ማውጣቱን ጠቅሰን መዘገባችን አይዘነጋም።
የአማራ አንድነት ማህበር በእስራኤል በሰሜን ኢትዮጵያ በሚካሄደው ጦርነት ላይ እየተዋደቁ ለሚገኙ ፋኖች የሎጂስቲክ እርዳታ ማቅረባቸው ተገለጸ። በእስራኤል የሚገኘው የህብር ራዲዮ ተባባሪ ዘጋቢያችን ሞላ ቀስቅስ ከላከልን መረጃ ለማወቅ እንደተቻለው በግንባር ላይ ለሚገኙ የምስራቅ አማራ ፋኖች የ1 ሚሊዮን ብር እርዳታም ሲደረግላቸው በተመሳሳይ በግንባር ላይ ለሚገኙ የወሎ ፋኖችም ከ200 ሺህ ብር በላይ እገዛም ተደርጎላቸዋል። በብርቱ የመልሶ ማጥቃት ምክንያት አሸባሪው ህወሓት የሞት ሽረት በሚያደርግበት በራያ ግንባር አካባቢ የተሰለፉ ወዶ ዘማቾች ወይም ፋኖች በሎጂስቲክ እገዛ ማጠናከር አስፈላጊነቱም ተመልክቷል። የአማራ አንድነት ማህበር በእስራኤል ከጥቂት ሳምንታት ቀደም ሲል ለምስራቅ አማራ ፋኖች ተመሳሳይ የ1 ሚሊዮን ብር የገንዘብ እገዛ ማድረጉን ተባባሪያችን ሞላም በዘገባው ላይ አውስቷል።
የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለአፍሪካ ምዕራባውያን እምነታቸውን አጉድለዋል በማለት የዩክሬንን ጦርነት አስመልክቶ የቀረበውን ጥያቄ በተመለከተ ምላሽ መስጠታቸው ተገለጸ። በአዲስ አበባ ዩኒቨርሲቲ ስር ባለው የሰላምና ደህንነት ኢንስቲትዩት የተዘጋጀው 10ኛው የጣና ፎረም በባህር ዳር የተካሄደ ሲሆን ትላንት ፍጻሜውን ያገኘው ይህ ጉባኤ በብዙ የአፍሪካና ዓለም አቀፍ የሰላምና ደህንነት ጉዳዮች ላይ በመከረበት ወቅት አፍሪካ በዩክሬን ሩሲያ ጦርነት ጉዳይ ላይ ከምዕራቡ ዓለም ጎን እንድትሰለፍ በገለልተኝነት ልትቀጥል እንደማይገባ የቀረበውን አስተያየት መሰረት በማድረግ የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በሩሲያና ዩክሬን መካከል በሚካሄደው የሀያላን ጦርነት አፍሪካ አቋም እንድትይዝ መጠየቁ ስህተት ነው በማለት ምዕራባውያን ሌላው ቀርቶ ቃላቸውን አለማክበራቸውን ጠቅሰዋል። የዚህ ጉባኤ አንዱ አካል የሆነው የዓለም ደህንነት ለማረጋገጥ በአፍሪካ ላይ ያለው ተጽዕኖ በሚል ርዕስ በተካሄደው ውይይት ላይ ከተለያዩ የአፍሪካ ሀገራት የተውጣጡ የሰላም፣ የፖለቲካ፣ የደህንነት ምሁራን፣ መሪዎችና ሌሎችም ተጋባዥ እንግዶች የተሳተፉ ሲሆን ይህ ውይይት በአውሮፓ ምክር ቤት የውጭ ግንኙነት ክፍል የአፍሪካ ዳይሬክተር የሆኑት ቴዎዶር መርፊ፣ የኦፕን ሶሳይቲ አፍሪካ ዳይሬክተር የዓለም አቀፍ ደህንነት መምህር የሆኑት ካናዳዊቷ ፕሮፌሰር አን ጌራልድ እና ሌሎችም በውይይቱ የተሳተፉ ሲሆን በዚህ ወቅት በአውሮፓ ምክር ቤት የውጭ ግንኙነት ኃላፊ የአፍሪካ ዳይሬክተር የሆኑት ቴዎዶር መርፊ ከ7 ወራት በፊት የተጀመረው የሩሲያና ዩክሬን ጦርነት አፍሪካን ጨምሮ ሁሉንም አህጉራት እየጎዳ ነው፣ በተለይም ጦርነቱ አንዷ ተጎጂ የሆነችው አፍሪካ መሆኗን በማንሳት ዳይሬክተሩ በጦርነቱ ላይ አፍሪካ ገለልተኛ መሆን እንደሌለባትም አንስተዋል። በዚህ ውይይት ላይ ተሳታፊ የሆኑት የቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝም በዳይሬክተሩ ለተነሳው ጥያቄ ምላሽ የሰጡ ሲሆን በምላሻቸው ምዕራባውያን በተደጋጋሚ በአፍሪካ ላይ ያላቸውን እምነት ማጣታቸውን ገልጸው ለዋቢነትም ከ15 ዓመት በፊት የበለጸጉ ሀገራት ኢንዱስትሪዎች በሚለቁት የተበከለ አየር ምክንያት በታዳጊ ሀገራት ላይ ለሚደርሰው ጉዳት 100 ቢሊዮን ዶላር ለመክፈል የገቡትን ቃል ዛሬ ድረስ አለማክበራቸውን አንስተዋል። በሩሲያና ዩክሬን መካከል እየተካሄደ ያለው ጦርነት የሀያላኑ ሀገራት ጦርነት መሆኑን የጠቀሱት አቶ ኃይለማርያም ለምን አፍሪካ በዚህ ጉዳይ ላይ አቋም እንድትይዝ ይጠየቃል በማለት ስህተት መሆኑን አንስተው ተከራክረዋል። ምዕራባውያን በተደጋጋሚ ለአፍሪካ እምነታቸውን ማጉደላቸውን የጠቀሱት አቶ ኃይለማርያም እንዴት አብረን እንጓዛለን ሲሉ መጠየቃቸውም ተዘግበዋል። አፍሪካውያን ከምዕራባውያን ጋር እንዴት እንተባበር ሲሉ ከአወያዮቹ ለቀረቡ ሀሳቦችም ምላሽ የሰጡት አቶ ኃይለማርያም ምዕራባውያን በአፍሪካ የነበራቸውን እምነት ያጡት የሰሜን አትላንቲክ ቃል ኪዳን ጦር የአፍሪካ አንድ አካል የሆነችው ሊቢያን በቦምብ ከደበደበ በኋላ ነው ሲሉም ተናግረዋል። የሩሲያና ዩክሬን ጦርነትም የዝሆኖች ጦርነት ነው፣ አፍሪካ በዚህ ጦርነት ላይ አቋም ልትይዝ መጠየቁ ትክክል አይደለም ሲሉ በመድረኩ ላይ ተናግረዋል። አሜሪካ የአፍሪካ ሀገራት ከሩሲያ ጋር ከማዳበሪያ ውጪ ግብይት መፈጸም እንደማይችሉ ያስጠነቀቀች ሲሆን ይህንን ተላልፎ የሚገኝ ሀገር እንደምትቀጣ መናገሯ አይዘነጋም። በመንግስታቱ ድርጅት የአሜሪካ አምባሳደር የሆኑት ሊንዳ ቶማስ በአፍሪካ የነበራቸውን ጉብኝት አጠናቀው ከተመለሱ በኋላ በሰጡት መግለጫ ከሩሲያ ጋር ጥብቅ ግንኙነት ያላቸውን ሀገራት ማስጠንቀቃቸውን ጠቅሰን መዘገባችን አይዘነጋም። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ምዕራብ አፍሪካን በጎበኙበት ወቅት አፍሪካ በሩሲያ ላይ ያሳየችው ለስላሳ አቋም ተገቢ አይደለም ሲሉ ወቅሰዋል። ከተጀመረ 8 ወራት ሊሞላው ጥቂት ቀናት የቀረው ይህ ጦርነት በየጊዜው አዳዲስ ክስተቶች እያስተናገደ ሲሆን አራት የዩክሬን ግዛቶች በህዝብ ውሳኔ ወደ ሩሲያ መጠቃለላቸውን ተከትሎ በግዛቶቹ ላይ ያነጣጠረ ወታደራዊ ጥቃት ዩክሬን መውሰዷን በማስታከክ ሩሲያ አዲስ የተጠናከረ እርምጃ በዩክሬን ዋና ከተማ ጨምሮ እየፈጸመች ይገኛል። እዚህ ውይይት ላይ ትላንት ለአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመርም ከአፍሪካውያን ላይ ለምን እጃችሁን አታነሱም? አፍሪካ የራሷን ችግር በራሷ እንድትፈታ ተዋት በማለት ያቀረቡትን ጥያቄ መሰረት አድርጎ ልዩ መልእክተኛው በቁጣ ምላሽ መስጠታቸውን ጠቅሰን መዘገባችን አይዘነጋም። ለአልሸባብ ሊተላለፍ የነበረ 1000 ጥይት በሶማሌ ክልል በቁጥጥር ስር መዋሉ ተገለጸ። የሶማሌ ጠቅላይ ሚኒስትር በክልሉ ጉብኝት እያደረጉ ይገኛል። ለአልሸባብ ሊተላለፍ ነበር የተባለ 1000 ጥይት በቁጥጥር ስር መዋሉን በሊበን ዞን በቆልማያ ወረዳ ስር በምትገኘው ሰደይ ቀበሌ እነዚህ 1000 የሽጉጥ ጥይቶች በሶማሌ ክልል ልዩ ኃይል በቁጥጥር ስር መዋላቸውን ልዩ ኃይሉ ባወጣው መረጃ አስታውቋል። በልዩ ኃይሉ አንደኛ ሬጅመንት በቁጥጥር ስር የዋሉት ጥይቶች ለአሸባሪው የአልሸባብ ቡድን ለማድረስ በማጓጓዝ ላይ የነበሩ ሲሆን የሶማሌ ክልል ልዩ ኃይል የሀገሪቱን ዳር ድንበር ከአሸባሪ አልሸባብ ቡድን ለመጠበቅ በወሰደው እርምጃና ፍተሻ ለሽብር ቡድኑ ተላልፎ ሊሰጥ የነበረውን ጥይት በቁጥጥር ስር ማድረጉም ተገልጿል። ይህ በእንዲህ እንዳለ ሰሞኑን በኢትዮጵያ በባህር ዳር ለጣና ፎረም መጥተው የነበሩት የሶማሌ ጠቅላይ ሚኒስትር ሐምዛ አብዲና ልኡካናቸው በሶማሌ ክልል በጅጅጋ ከተማ በክልሉ በመንግስት እየተሰሩ ያሉ ግንባታዎችና የተለያዩ ቢሮዎችን ተዘዋውረው የጎበኙ ሲሆን ማምሻውን ክልሉ ለልኡካን ቡድኑ አባላት የራት ግብዣ ማድረጉም ተገልጿል። ሚኒስትሩና ልኡካኑ ከሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድና ከሌሎች የክልሉ ከፍተኛ አመራር አካላት ጋር በመሆን የጎበኙ ሲሆን በጉብኝታቸው የሶማሌ ክልል ጠቅላይ ሚኒስትር ፍርድ ቤት፣ የክልሉ መስኖ ልማት ቢሮ፣ በግንባታ ላይ የሚገኘውን የክልሉን ዘመናዊ የፓርላማ ህንፃና ሌሎችም የተመለከቱ ሲሆን በተመለከቷቸው ቢሮዎች ግንባታዎችና የአገልግሎት አሰጣጥ በየቢሮ ኃላፊዎችና ግንባታ ባለሙያዎች ማብራሪያ መሰጠቱም ተገልጿል። ለሶማሌው ጠቅላይ ሚኒስትር ሐምዛ አብዲ በሶማሌ ክልል መንግስት ከፍተኛ የልማት ስራ የሰራባቸውን እርምጃዎች መሰረት በማድረግና ላለፉት 27 ዓመታት ታይቶና ተሰርቶ በማይታወቅ መልኩ መሬት የወረዱ የተገበሩ የመንገዶች፣ የትምህርት ቤቶች፣ በጤና ማዕከላት፣ የንጹህ ውሃ፣ መጠጥ ውሃና የመብራት፣ የእርሻ እንዲሁም ሌሎች የመሰረተ ልማቶችና ፕሮጀክቶች መሰረት አድርጎ ሰፊ ማብራሪያ መሰጠቱም ከክልሉ የወጣው ይኸው መረጃ ይገልጻል። የሶማሌው ክልል ጠቅላይ ሚኒስትር ባህር ዳር በተገኙበትም ወቅት ከአማራ ክልል ፕሬዚዳንት ዶክተር ይልቃል ከፋለ ጋር በመሆን ከተማዋን ተዘዋውረው መጎብኘታቸውን ጠቅሰን መዘገባችን አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኤርትራ ውስጥ በእምነታቸው ምክንያት ለእስራት ተዳርገዋል የተባሉ አንጋፋ ምዕመን እንዲፈቱ የአሜሪካ ባለስልጣናትና ምዕራባውያን ሸሪኮቻቸው ጥሪ አቀረቡ። የአሜሪካው የዓለም አቀፋዊ የእምነት ነጻነት ኮሚሽን ጨምሮ የእምነት ላይበሪቲና የሰብአዊ መብትም ባለሙያዎች በጋራ ባወጡት ሰሞነኛ ጥሪ የይሖዋ ምስክር ወይም በእንግሊዝኛው Jehovah Witness እምነት ተከታይ በመሆናቸው ኤርትራ ውስጥ ከዛሬ 10 ዓመት ጀምሮ በእስራት ላይ እንደሚገኙ የተገለጸው የ80 ዓመቱ አዛውንት ተስፋጽዮን ገብረ ሚካኤል በአስቸኳይ እንዲፈቱ እንጠይቃለን ብለዋል። የኮሚሽኑ ኃላፊ ፍሪድ ዳቪ በወዳጅ ትስስር ገጻቸው እንዳጋሩትም ከ18 የእምነቱ ተከታዮች ጋር ካለፈው 11 ዓመት ጀምሮ በማይ ሰረዋ እስር ቤት ውስጥ የሚገኙት አዛውንቱ ተስፋ ጽዮን የጤና ጉዳይ ያሳስበናልም ብለዋል። የእምነቱ ቃል አቀባይ ጄራርድ ሎፔስ በበኩላቸው አቶ ተስፋ ጽዮን ከእድሜያቸውና ከሚገኙበትም ጥሩ ያልሆነ የእስር ቤት አያያዝ አኳያ በሕይወት ለረጅም ጊዜያት ስለመኖራቸው ከቤተሰቦቻቸው ጋርም ዳግም ስለመገናኘታቸው እንጠራጠራለን። ለዚህም አባባላችን ካለፈው 2011 ኤሮፓ አቆጣጠር ጀምሮ እድሜያቸው ከ62 እስከ 77 ዓመት የሚገመቱ አራት ሰዎች የይሖዋ ምስክር አባላት በኤርትራ እስር ቤቶች ውስጥ ሕይወታቸው ማለፉ ለአቶ ተስፋ ጽዮን ደህንነት ዙሪያም ስጋትም አሳድሮብናልም ብለዋል። የአምነስቲ የኢትዮጵያና የኤርትራ ጉዳይ ተመራማሪ የሆኑት ፍስሐ ተክሌ በበኩላቸው እነ አቶ ተስፋ ጽዮን የመሳሰሉ ኤርትራውያን በሕይወትም ካሉ የኤርትራ መንግስት በአስቸኳይ እንዲለቃቸው ቀደም ሲል ጠይቀናል፣ አሁንም እንጠይቃለን ሲሉ ጥሪ አቅርበዋል። በእምነታቸው ሳቢያም ታስረዋል በተባሉት 18 ኤርትራውያን ጉዳይ የኤርትራ መንግስት እስካሁን ድረስ የሰጠው ማስተባበያ ወይም መግለጫ የለም።
ራቁታቸውን በቱርክና ግሪክ ድንበር ላይ በተገኙት ስደተኞች ጉዳይ የተባበሩት መንግስታት ድርጅት አዝኛለሁ ሲል ቅሬታውን ገለጸ። የተባበሩት መንግስታት የስደተኞች ተቋም በግሪክና ቱርክ ድንበር ላይ ወደ 100 የሚጠጉ ስደተኞች እርቃናቸውን መገኘታቸው በጣም አሳዝኖኛል ብሏል። የ92ቱ ስደተኞች መነሻቸው ሶሪያና አፍጋኒስታን እንደሆነ የሚታመን ሲሆን ስደተኞቹ እርቃናቸውን ለመገኘታቸው ጎረቤታሞቹ ቱርክና ግሪክ እርስ በርሳቸው እየተወቃቀሱ ይገኛሉ። ግሪክ ይህን ያደረገችው ቱርክ ናት ያለች ሲሆን ለሰው ልጅ ስልጣኔ አሳፋሪ ተግባር ስትል ወቅሳለች። ቱርክ በበኩሏ የጎረቤቷን ውንጀላ የሐሰት ዜና ብላ ያስተባበለች ሲሆን የጭካኔ ተግባር ስትል ግሪክን መውቀሷን ቢቢሲ ዘግቧል። የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ UNHCR በበኩሉ በጉዳዩ ላይ ምርመራ እንዲደረግ የጠየቀ ሲሆን በወጡት አስደንጋጭ ዘገባዎችና ምስሎች በጣም አዝኛለሁ ሲል ገልጿል። የግሪክ ፖሊስ አርብ ዕለት ከቱርክ ጋር በሚያዋስነው ሰሜናዊ ድንበር አቅራቢያ እርቃናቸውን ከተገኙ 92 ስደተኞች መካከል የተወሰኑት ሰውነታቸው ላይ ጉዳት አጋጥሟቸው መገኘታቸውን ይፋ አድርጓል። በግሪክ ፖሊስና በአውሮፓ ህብረት የድንበር ኤጀንሲ ፍሮንቴክስ በተደረገው ምርመራ ስደተኞቹ የኤቭሮስ ወንዝ በፕላስቲክ ጀልባ አቋርጠው ከቱርክ ወደ ግሪክ እንደገቡ የሚያሳይ ማስረጃ መገኘቱንም በፖሊስ መግለጫ ተጠቁሟል። የግሪክ ባለስልጣናት እንዳሉት ስደተኞቹ ግሪክ ከገቡ በኋላ ወዲያውኑ ልብስ፣ ምግብና የመጀመሪያ ደረጃ የሕክምና እርዳታ ማግኘታቸውን ጠቅሰዋል። ፍሮንቴክስ ግለሰቦቹ በዋናነት ከአፍጋኒስታንና ከሶሪያ የመጡ እንደሆኑና የመብት ጥሰቶችም ሳያጋጥማቸው እንዳልቀረ ተናግረዋል። የግሪክ የሲቪሎች ጥበቃ ሚኒስትር ታኪስ ቶዶሪካኮስ ቱርክ ከጎረቤቶቿ ጋር ያላትን ቅራኔ ለመወጣት ህገወጥ የስደትን መሳሪያ አድርጋ ትጠቀማለች ሲሉ የቱርክ መንግስትን ወቅሰዋል። የግሪክ ስደተኞች ጉዳይ ሚኒስትር ኖቲስ ሚታራቺ በትዊተር ገጻቸው ላይ ቱርክ የስደተኞች አያያዟ ለስልጣኔ አሳፋሪ ሲሉ ወቅሰዋል። አንካራ ጉዳዩን እንድታጣራና ከአውሮፓ ህብረት ጋር ያላትን ድንበር ትጠብቃለች ብለው እንደሚጠብቁ ሚኒስትሩ ገልጸዋል። ቱርክ በበኩሏ በጉዳዩ ላይ በሰጠችው ምላሽ ምንም ኃላፊነት እንደማትወስድና በኢሰብአዊ አያያዝም ግሪክን ተጠያቂ አድርጋለች። የፕሬዝዳንት ረሲፕ ታይብ ኤርዶጋን ከፍተኛ የፕሬስ ረዳት ፋህረቲን አልቱን በማህበራዊ ድረገጻቸው ላይ የግሪክ የሐሰት ዜናዎች ማሽን ወደ ስራ ተመልሰዋል በማለት ግሪክን ለጉዳዩ ተጠያቂ አድርገዋል። ክሱን ከንቱና አስቂኝ ነው በማለት ግሪክ የስደተኞቹን ምስል በማሰራጨት ለስደተኞቹ ክብር እንደሌላት አሳይታለች ሲሉ በወቀሳም አንስተዋል። ይህ በእንዲህ እንዳለ የቱርኩ አምባገነን መሪ ኤርዶዋን በማዕድን ስፍራ በሀገራቸው የደረሰውን አደጋና በአደጋው ሳቢያ የሞቱ ዜጎችን መሰረት አድርገው እጣ ፈንታ ነው ማለታቸው ተቃውሞ አስነስቶባቸዋል። የቱርኩ ፕሬዝዳንት 41 የማዕድን አውጪዎች የሞቱበትን ፍንዳታ ከዕጣ ፈንታ ጋር በማያያዝና እንዲህ አይነት አደጋዎች ሁልጊዜም ይኖራሉ ማለታቸው ትችት ያስከተለባቸው ሲሆን፣ የረሲብ ጣይብ ኤርዶዋን አስተያየት በኢስታንቡል ተቃውሞ መቀስቀሱን አንዳንዶችም በሰሜናዊ ቱርክ የደረሰውን አደጋ እልቂት ሲሉ ገልጸውታል። የሟች ዘመዶች እንዳሉት ከሆነ ማዕድን አውጪዎቹ ከአንድ ሳምንት በላይ ስፍራው የጋዝ ሽታ እንደነበረበት ተገልጿል። አርብ ዕለት በጥቁር ባህር ላይ በሚገኘው ማዕድን ማውጫ በደረሰው ፍንዳታ 28 ሰዎች የቆሰሉ ሲሆን፣ ኤርዶዋን ተቃውሞ ያስከተለባቸውን አስተያየት የሰጡት ቅዳሜ ዕለት በባርቲን ግዛት የሚገኘውን የማዕድን ማውጫ ስፍራ በጎበኙበት ወቅት ነው። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ ሀገራት መንግስታት ጭምር በቱርክ ለደረሰው አደጋ ሀዘናቸውን ገልጸዋል። የኢትዮጵያ ባለስልጣናት በውጭ ሀገር የተፈጸሙ ጥቃቶችን መሰረት አድርገው ሀዘናቸውን ለመግለጽ የሚፈጥኑትን ያህል በሀገር ውስጥ በብሔር ተኮር ጥቃት የሚሞቱ ዜጎችን አስመልክቶ ዝምታ መምረጣቸው በተደጋጋሚ ሲያስወቅሳቸውም ቆይቷል። ኢራን በሀገሯ የተነሳውን ተቃውሞ መሰረት በማድረግ አሜሪካን በሁከትና ሽብር እንዲፈጠር አድርጋለች ስትል ወቅሳለች። በሀገሪቱ በተለይም በኩርድ ግዛቶች ከፍተኛ ቁጣ የተቀሰቀሰ ሲሆን በተቃውሞ ወቅትም በርካታ ሰዎች ተገድለዋል። የኢራኑ ፕሬዝዳንት ኢብራሂም ራይሲ 4 ሳምንታት ባስቆጠረው ህዝባዊ ተቃውሞ ሳቢያ የአሜሪካ አቻቸው ፕሬዝዳንት ጆ ባይደንን ሁከት፣ ሽብርና ውድመት እንዲፈጠር በመቀስቀስ የከሰሱ ሲሆን፣ ረሲብ ጆ ባይደን የሚያስተላልፏቸው መልእክቶች በኢራን ብጥብጥ፣ ሽብርና ውድመት ማስከተላቸው የኢራን እስላሚክ ሪፐብሊክ መስራች አሜሪካን ታላቅ ሰይጣን ማለታቸውን ያስታውሰናል በማለት መግለጻቸውን አል ዐይን ዘግቧል። ፕሬዚዳንት ባይደን ኢራን መብታቸውን በጠየቁ ዜጎቿ ላይ የምታደርገውን ጥቃት ታቁም የሚል አስተያየት ሰጥተው የነበረ ሲሆን፣ ይህ አስተያየት በኢራኑ ፕሬዚዳንት ዘንድ በበጎ እንዳልተወደደ ተገልጿል። በኢራን ተቃውሞ የተነሳው የ22 ዓመቷ ኩርድና ኢራናዊት ሴት ተገቢ ያልሆነ አለባበስ ለብሰሻል በሚል በሀገሪቱ ፖሊስ በቁጥጥር ስር ከዋለች በኋላ በእስር ቤት ህይወቷ ማለፉን ተከትሎ ነው። በሀገሪቱ በተለይም በኩርድ ግዛቶች ከፍተኛ ቁጣ የተቀሰቀሰ ሲሆን በተቃውሞ ወቅትም በርካታ ሰዎች መገደልና መቁሰላቸው ተገልጿል። የኢራን ፖሊስም ሁከት ፈጥረዋል ያላቸውን 100 ሰዎች አስሮ የከሰሰ ሲሆን፣ አሜሪካ በኢራን የተነሳው ተቃውሞ እየተጠቀመችበት መሆኑን ስትገልጽ የነበረችው ኢራን በኢራን ላይ የማተራመስ ፖሊሲ እየተከተለች ነው ስትል ለህዝባዊ ተቃውሞ አሜሪካን ተጠያቂ አድርጋለች። ይህ በእንዲህ እንዳለ አሜሪካን ጨምሮ በምዕራባውያን ሀገራት ዩክሬንን በመውረሯ ከፍተኛ ማዕቀብ የተጣለባት ሩሲያ የጦር ሳተላይት ወደ ጠፈር ማምጠቋ ተገልጿል። ሩሲያ አዲስ ወታደራዊ ሳተላይት ወደ ጠፈር ማስወንጨፏ የተነገረ ሲሆን፣ ከ7 ወር በፊት የተጀመረው የሩሲያ ዩክሬን ጦርነት አሁንም የቀጠለ ሲሆን፣ ሀያላን ሀገራት ጎራ ለይተው ድጋፍ በማሰባሰብ ላይ ሲገኙ፣ ሩሲያ በበኩሏ በሰው አልባ አውሮፕላን ወይም ድሮን አማካኝነት የዩክሬን ዋና ከተማን ጨምሮ ከፍተኛ ወታደራዊ ጥቃት በማድረስ ጉዳት እያደረሰች መሆኑ እየተዘገበ ነው። የሩሲያው መከላከያ ሚኒስትር ሰርጌይ ሼጉ ሀገራቸው በዩክሬን እያደረገች ባለው ጦርነት በተዘዋዋሪ ከምዕራባውያን ጋር ውጊያ ላይ መሆኗን ሲናገሩ የቆዩ ሲሆን፣ ሚኒስትሩ ከ200 በላይ የሲቪል ሳተላይቶች ለዩክሬን ድጋፍ እያደረጉ እንደሆነ መናገራቸው ይታወሳል። ሩሲያ ይህን በሳተላይት በመታገዝ እየተካሄደ ያለውን ጦርነት ለመመከት ያስችላታል የተባለ አዲስ የጦር ሳተላይት ከትላንት በስቲያ ቅዳሜ ምሽት ወደ ጠፈር ማምጠቋ ተገልጿል። ኮስሞስ 2560 የሚል ስያሜ የተሰጠውን ወታደራዊ ሳተላይት አርካንግልስ ክልል በሚገኘው ከፕሌሴክስ ወታደራዊ መንደር ማስወንጨፏንም የሀገሪቱ ቴሌቪዥን ገልጿል። ሩሲያ ያስወነጨፈችው አዲስ ወታደራዊ ሳተላይት ኦርቢት ላይ ደርሶ ምድር ላይ ካለ የመቆጣጠሪያ ጣቢያ ጋር ግንኙነት ማድረጉና በአግባቡ ስራ መጀመሩም እየተገለጸ ነው። ሳተላይቱም በሩሲያ ኤሮስፔስ ኃይል ውስጥ የተፈጠረ ተዋጊዎች ያስወነጨፉት ሲሆን፣ ተዋጊ ኃይሎቹ ሳተላይቱን አግራ 1.2 በተባለ ዘመናዊ ማስወንጨፊያ ተሽከርካሪ በመጠቀም የተሳካ ስራ መስራታቸውን የሩሲያ መከላከያ ሚኒስቴር በሰጠው መግለጫ አስታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።